ከዛሬ እኮ ቆይተናል
እኮ በቃ እሺ በይኝ በእግዚአብሔር። እኔ ስለምወድሽ ስለማፈቅርሽ ለአንቺ ቦታ ስላለኝ ነው ሩታ። እንደዚህ እኔ በዚህ ልክ ማንንም ሰው ተለማምጬ አላውቅም በህይወቴ ታውቂያለሽ።
ይኸውልህ ደግሞ አነጋገርን አስተካክል። ተለማምጬ ምናምን አትበል። የሆነ ሳትፈልግ እያደረግከው ያለው ነገር ነው የሚመስለው።
No ሳልፈልግማ ቢሆን ኖሮ እኮ ሩታ አንድ ቀንም እኮ ደውዬ ላግኝሽ እኔና አንቺ መለያየት የለብንም አልልሽም ነበር እኮ። እኔ ስለምፈልግሽ ከአንቺ ጋር መሆኑን ስለምፈልገው እኮ ነው
እኮ። እሺ በቃ እኔ ሰላሜን ማግኘት ካለብኝ እንደዚህ አይነት ቃላቶች አትናገር በእኔ ፊት።
እሺ አልናገርም፣ ይቅርታ። እሺ ለሱ ይቅርታ። ግን ደግሞ እባክሽን በቃ ሁሉንም ነገር ታየውና የእነሱንም ወሬ ታየው። በቃ ችግር የለውም። ልታከብሪያቸው ትችያለሽ፣ ለእነሱ ቦታ ሊኖርሽ ይችላል። ግን ደግሞ ከአንቺ ህይወት አይበልጡም፣ ከነገ ትዳርሽ አይበልጡም፣ ከኔ አይበልጡም። ይህንን ደግሞ ማመን አለብሽ።
አንተን ከማንም አስበልጬ በብዙ መንገድ እኮ አሳይቻለሁ። ታውቃለህ እሱ
አውቃለሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም እንደሚሆን ተስፋ እያደረግኩ በየሃይማኖታችሁ ለሀገራችን ለሕዝባችን ጸልዩ እያልኩኝ ቪዲዮውን ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ከብዙ ጊዜ በኋላ እና አብርሽን ይዣቸው መጣሁ። ከብዙ ጊዜ በኋላ ማለት ትችላላችሁ። በነገራችን ላይ በጣም የሚሰሩት ስራ በቃ ደስ የማይል እየሆነብኝ በዛኛውም አካውንቴ በዚህኛውም አካውንቴ አምጥቻቸው አላውቅም። እኔ በበኩሌ ተመችቶኝ ማየት አቁሜያለሁኝ እውነት ለመናገር ማለት ነው። እና በዚህ ይዣቸው መጣሁኝ በትንሹ ቻናሌ ማለት ነው። የታዘብኩትን ያየሁትን ነገር እስኪ ከቀድሞ ጀምሮ እንከልሰው ብዬ ይዣቸው መጣሁ። ትናንትና የተለቀቀውን ቪዲዮ አይታችኋል በአብርሽ ቤት እና እስኪ ልግባ። ምንድን ነው ህዝቡ እንደዚህ የሚተራመሰው? በጣም ቆይቻለሁ እውነት ለመናገር thumbnail ነው የማየው። ለምን በቃ አንዳንዴ እውነተኛ ህይወታችሁን እንኳን ሳትኖሩ ሁልጊዜ በድራማ ህይወት ስትኖሩ ሌላው እናንተ ማየት የሚፈልግ ሰው በቃ እየሰለቸው እየሰለቸው እየወጣ ነው የሚሄዱ እና እኔም ከዛ ውስጥ አንዷ ነኝ። ሁሉ ነገራቸው ድራማ እንደሆነ አውቃለሁ። ከመጀመሪያው እስከ መጨረሻው የመጡበት መንገድ ድራማ ነው። አሁንም even ድራማ ነው እየሰሩ ያሉት። ግን ደግሞ አንዳንዴ ህይወታችሁን የራሳችሁን ህይወት የምትኖሩበት ጊዜ ያስፈልጋችኋል አይደል? ሁልጊዜ ህይወታችሁ ድራማ ሲሆን እውነተኛ ችግር እንኳን ቢደርስባችሁ የሚያግዛችሁ ይጠፋል። አሁን ላይ በጣም ብዙ comment ኦች እያየሁኝ ነበር። እውነት ለመናገር comment ኦቹ ቀስ ብዬ በጥቂቱም ቢሆን ለእናንተ አንዳንዶችን ለማንበብ እሞክራለሁ። ግን ደግሞ ይህ ቪዲዮ ተቀማጭ ነው፣ ገባችሁ? ለትውልድ ተቀማጭ ነው። በቃ ቢያንስ ለተረገዘው ልጅ እንኳን እንዴት ነው ትንሽ እንትን አትሉም? እየገባኝ ስላልሆነ ማለት ነው። አትጨነቁም ማለት ሁል ጊዜ ህይወት በድራማ ትቀጥላለች። እኔ እንደዛ ነው የሚሰማኝ ነው፣ ገባችሁ? ይሄ ጥሩ አይደለም። በጣም የገረመኝና ያዘንኩበት ነገር አለ። ድራማ በተሰራበት ሰው ምን ያክል ነገሩን real አድርጎ ወደ አይምሮ እያስገባው እንደሆነ መረዳት አለባችሁ። አሁን ላይ ምን እያሉ ነው? እንደውም ሩታን ጠርጥር ያኔ ማናት ያች ሜሪ ምናምን የምትባለው ጋር በነበረች ሰዓት የእንቅልፍ መድኃኒት እየሰጧት ስለነበረ ዳኒ የፈለገውን አድርጎ ተጫውቶባት እንዳረገዘች ሲገባት አሁን ቶሎ ብላ ዱባይ ወስዳ ሰርግ እንዲደረግ አደረገች የሚል comment እያየው ነበር። በጣም ነው ያፈርኩት። ቢያንስ እንዲህ እንዲህ አይነት comment እንኳን እያያችሁ እናንተ አይሰቀጥጣችሁም? ለራሳችሁ የምመለስበት ጊዜ መሆን አለበት አትሉ? እኔ ይሰማኛል። እውነት ለመናገር አንድ comment ሁለት comment እንኳን ስሰደብ እኔ አሁን የሆነ የሚሰቀጥጠኝ ነገር አለ። የቱ ጋር ነው ስህተቴ ብዬ አንዳንድ ሰው በእርግጥ ሳትሳሳቱ በሀሳብ ልዩነት ራሱ የሚሰድባችሁ ሰው አለ። ግን የእናንተ ደግሞ ትክክለኛ ስህተት ነው። በጣም ስህተት በስህተት ላይ ስህተት በስህተት ላይ እያረጋችሁ እየደራረባችሁ በዚህ ልክ እየተሰደባችሁ መስራቱ ራሱ እኔ ብር ባይሆን በአፍንጫ ይውጣ። በነገራችን ላይ ጥሩ ነገር ይዛችሁ ብትመጡ የእናንተ ይታያል። ቻናላችሁ active ነው፣ አሪፍ ነው። በቃ ለምን 100 ሰው አያይም? በፍቅር ማለት ነው። በቂ እኮ ነው። እና እዚህ ጋር አብርሽ ወንድሜ ሲያሳዝን፣ ሩታ ግን በጣም አስጠላብሽ የምትሉ ወንድም ተብዬዎች ደግሞ ስታስጠሉ ይጭ አስሮ መቀጥቀጥ ነበረ። ስነ ስርዓት የላችሁም። ሲጀምር ወንድሞቹ አይደሉም የሩታ የድራማ ወንድሞቿ ናቸው። ይሄ እውነት አይደለም። ሁላችሁም እውነት አድርጋችሁ ግን ዛሬ ላይ የምጽፉት ነገር ነገ ዋጋ ያስከፍላል። የእውነት የአብርሽ ልጅ አይደለም የምትሉ ሩታዬ የሰው ወሬ አትስሚ፣ ወደ ቤትሽ ተመለሽ። የኔ ውስጥ እኛ አምነን አንቀበልም። ኧረ ተይ ወደ ራስሽ ተመለሺ እባክሽን። እንደዚህ የሚሆንልሽ ስለሚያፈቅርሽ ነው። አንቺ እንደዛው ግን ልጠይቅሽ፣ ጋሽ አባትሽን አታከብሪም? ቃል ገብተሽ መቅረት ምን ይባላል? እነሱ ወንድሞችሽ ሳይሆኑ ጠላቶችሽ ናቸው። ሩታ እየተመለሽ ሁሉም እየተነሳ ይሰድብሻል። ቤተሰብም አታሰድቢ። እነዚህ ልጆች የመጡት ከአንቺ ጥቅም ፈልገው ነው እንጂ በዚህ ልክ አይጨማለቁም። ለጋሽዬ እንኳን ክብር የሌላቸው ባለጌዎች በኋላ ይቆጭሻል። አብርሽ ከቆረጠና ተመለሽ፣ ለባልሽ ክብር ይኖርሽ እሺ ማለት ነው። በጣም ብዙ ነው በነገራችን ላይ እንደዚህ አይነት comment የተሰጣት ማለት ነው። ሩታ እነዚህ ሁለት ልጆች ግን አለያይቶ ምን ሊያደርግ ነው የምትሉት የሩታ ቤተሰቦች የወረዳችሁ ናችሁ። ልጁ የአብርሃም አለመሆኑን በደንብ ያስታውቃል። ከትዳር መሀል ዞር በሉ። የእውነት አብርሽ ልጁ ያንተ ከሆነ ዲኤንኤ አስመርምር፣ ከዛ በኋላ በህግ አስጠይቃቸው። አሁን ይሄ አሁን ጥሩ አማራጭ ነው። ግን እነሱ ሲጀመር ተመካክረው እየሰሩ ለምንድን ነው ወደ ህግ የሚወስዱት? ሩታ ግን አበዛሹ። ምን እያርግሽ ነው? ምን እያረግሽ ነው? በጣም በህይወትሽ ላይ መወሰን ካልቻልሽ ገደል ግቢ። አንዳንድ እኮ ማለት ነው እውነት። አዎ በጣም ሰው ሲያናድድ፣ ሰው ሲበዛ ነገሮች ያናድዳሉ። እና ብዙዎቹ አሁን ላይ በእናንተ እየተናደዱ ነው ያሉት። እና ለምንድን ነው የማትመልሱ ለራሳችሁ ማለት ነው? አብርሽ የዲኤንኤ ውጤት በፍጹም ሐሰት እንዲሆን አያደርጉም። እነርሱ የሚነጋገሩበት መንገድ አለ። ለማንኛውም በውሸት ያንተ ከተባልክም የአብርሽ ፈጽመ አይክፋህ። ምክንያቱም አንደኛ ከዚች ባለጌና ከሃዲ ሴት ነፃ ሆነ የምታባክነው ጊዜ በስርዓት ይኖርሃል። ሁለተኛ ደግሞ በሐሰት ከመሰከሩብህ እውነት አንድ ቀን መውጣቱ ስለማይቀር የሚዋረዱት እነሱ እንጂ አንተ አትሆንም። አብርሽ በፈጣሪ ይዤሃለሁ። ይቺ ልጅ እርግፍ አድርገህ ተዋት። ይቺ አስመሳይ የእርግዝናዋስ ነገር። አይ ሩታ ይመችሽ። ለነገሩ አንቺ የወለድሽና አላሳድጉሽንም ወላጆችሽን ንቀሽ የጣልሻቸው ለአብርሽ ክብር ሳታሳይ ባታሳይ ምን ይገርማል? የሚገርመውን ሁሉ ሩታን ከማንም ወንድ ጋር እየሄደች እያየው ለእርሷ ያለ ንጹሕ ፍቅር ነው። ግን አብርሽ ቢበቃ ይሻላል፣ ትዳር አይሆንም። አብርሽ ጨዋ ወልዶ ጨዋ ያሳደገው አይደል? አያደርግም። ደግሞ አብርሽ ቆፍጠን በል፣ ሲበዛም ማር ይመራል። መጥፎ ቃላት ሲጠቀሙ አፋቸውን አስይዛቸው። ሩታ ተይ፣ የሰው ወሬ አትስሚ፣ በቃችሁ። በጣም ይሰለቻል። እንደኔ ውጤቱ እስኪደርስ የቸኮለ አብርሃም ይችን ሴት ከህይወት ካላስወጣ በጤና አትኖርም። እድሜ ልክን ስታለቅስ ነው የምትኖረው። እኔ እኮ የምትገርሙኝ አንድ ነገር አለ። ራሳችሁ ትድራላችሁ፣ ራሳችሁ ታፋታላችሁ። እናንተ ናችሁ እኮ አይደለ ከስንት ወራት በፊት ተዋደዱ፣ ተፋቀሩ፣ ተጣመሩ፣ ወይ ስታምሩ ወይ ስታምሩ እኛኛኛ ስትሉ የነበራችሁ በድራማ ማለት ነው። ሩታ በድራማ ነው ወደ አብርሽ ህይወት የመጣችው፣ ድራማ ነበረ ቅርብ ጊዜ ድረስ ማለት ነው። በእናንተ ግፊት ወደ ፍቅር ቀየሩት። አሁን ደግሞ በእናንተ ግፊት እንዲለያዩ ነው እያደረጋችሁ ያላችሁት። እኔ ያስቀኛል ያስቀኛል የእናንተ የ commentator ኦች ነገር ማለት ነው። ወደ ነፈሰበት ማለት ነው። በድራማው በምኑ ሙሉ የተጨቃጭቃችሁ ግን ይሰለቻል፣ የእውነት ይደብራል። አብርሽ እነዚህ ልጆች ወደ ህግ እርምጃ መውሰድ አለብህ። ሩታ ሳያማት አይቀርም፣ እነዚህ ሳያማት አይቀርም። እነዚህ ልጆች ችግር አለባቸው። አብርሃም ለምንድን ነው ከዚህም ሴት ጋር ለምን አትለያትም? ይሻላል። ይቺ ዋጋ የማይገባት ይቺ ጉንፋን በእግዚአብሔር ስታስጠላ ሰው የሚለው ነገር ሁሉ ታምናለች። አንድ ነገር እንኳን ላይ ነው አንቺ ነሽ ማርያም ባል እንደዚህ አይደለም፣ በዚህ ልክ አይደለም። ካርቱ ራሱን ልጅ የወጣሽው ኮሌጅ ነው የምታረጊው። እንዲህ አንቺ ጉማሬ ናት። እግዚአብሔርን አንቺን በስመ አብ ምን ነው እናቴ፣ ይህን ሁሉ ለመጻፍ ግን ጊዜ እንዴት እንደምታገኙ በጣም ነው የሚገርመኝ። አዋርዳለሁ የምትለው ልጅ ያዋርዳል። እንደ ወንድ ልጅ አይደላችሁም። እንደ አብርሽ ልጅ ጸጋ ነው። አይዞህ ምንም ውርደት የለውም። ሚስት ጎማ ባሏን ስትሳደብ ለመጀመሪያ ጊዜ አየው። በማታውቂው ነገር እየሰደብሽው ከአንቺ ይሄ አይጠበቅም። በጣም እንዳለ comment ኡ አሁን በቃ ስድብ ነው። እንደዛ ሩታዬ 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 እንዳላላችሁ ማለት ነው። አሁን በቃ ስድብ ሆነ። አብርሃም ተቀበሌ ልምጣ፣ ለእነዚህ ልጆች አንድ ጥይት ላስገባላቸው። ወይ እድሌ! አብርሽ እባክህን ሩታን ተዋት፣ እጅግ ከእሷ የተሻለ ሴት ሞልታለች በለው። ከእሷ ቤተሰብ ጋር እንዴት ነው ተዛምደህ የምትኖረው? ሲጀመር እሷ ለአንተ ክብር የላትም። እሷ ያላከበረች ቤተሰብ እንዴት ያከብረሃል? እያለ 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 አትለምናት። ዳይ በመድኃኒዓለም አሁን የደብዳቤ ነው እንዴት አድርጌ ነው የማነበው? Guys፣ ለምናት የራሷ ጉዳይ። እሷ የመጣ ኩሽታ የመጣ ቁጥር ምንድን ነው የምትጨማለቀው? አብርሃም እንደዛም አትለምናት የራሷ ጉዳይ። ተጨማለቀችው ስሩታ በዛሹ በጣም አረ በጣም ለምን ስነ ስርዓት ይኖርሽም? ክብርሽን ጠብቂ ወይም የባልሽን ክብር አጠገብ። ኧረ ወይኔ እኔን አልጨርሰውም። ይሄንን የምር ላሳያችሁ፣ ይዩት ይዩት። አንድ ሰው እንዴት ነው ይሄን ሁሉ የሚጽፈው? ኧረ ወይኔ ስታድላችሁ ጊዜ ሲኖሯችሁ በጣም ነው የሚያስጠላኝ፣ በጣም ነው የሚያስጠላኝ። አይ አለሁ እንጂ አልጽፍም። ለማንኛውም ቤተሰብ like እና share subscribe አድርጉ፣ ሀሳብ አስተያየታችሁን ስጡ። በትዳር መሀል በጣም እንደዚህ አይነት ጭምልቅልቅልቅ ያለ ድራማ ስታበዙ ወደ እውነት ይቀየራልና እንግዲህ audience ኦች በግፊት ድራችሁ አሁንም በግፊት ልታስወጧት ነው የሚመስለው ሩታን። ዞሮ ዞሮ እኔ ከዚህ በኋላ በሴቶች አልፈርድም፣ በሴቶች አልፈርድም። ለድራማውም ይሁን ለምንም ይሁን ራሳችሁ ወንዶቹ ሚስቶቻችሁ ከገንዘብ ይልቅ ሚስቶቻችሁን አስበልጣችሁ ለሚስቶቻችሁ ክብር ቦታ ሰጥታችሁ ሚስቶቻችሁን መደገፍም ሆነ ትልቅ ቦታ ማድረስ ያለባችሁ ወንዶቹ እንጂ ሴቶቹ አይደሉም። አሁን ላይ እኔ እየተሰማኝ ያለው ስሜት በሙሉ ወንዶቹ በሴቶቹ ጫና፣ ሴቶቹ በወንዶቹ ጫና እየሰሩ ነው ቪዲዮ ራሱ ይሁን የሚመስለኝ። ማንም ሰው በዚህ ልክ ውርደትን በዚህ ልክ መሰደብን አይፈልግም። ስለዚህ አብርሃም ሁን ሩታም ሁኑ ራሳችሁን ልታስቡ ቆም ብላችሁ ልታገናዝቡ ይገባል እላለሁ። Like እና share subscribe አትርሱ። እወዳችኋለሁ። መልካም ጊዜ። ቻው ቻው።